በብሩኬ ውሳኔ ሁላችሁም ተደናግጣችኋል። ብሩኬ ደግሞ በሌላ በኩል ዛሬ እየተሞጋገሰ ነበረ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እኔ እኮ ግርም የሚለኝ መጀመሪያ ሬት ሬቱን ይግቱና ከዛ በኋላ ደግሞ መልካም ነው ምናምን የሚሉ ነገር ማለት ነው። ያሳዝናል እኮ። እና እንግዲህ ያው ዛሬ ያው ሀይሚ ውሸት እንደሆነ ተናግራለች። ግን አሁን ሰው ያሳሰበው በሀይሚ ሁሉም ሰው ይተማመን ነበር ከዚህ ጋር ምንም ነገር እንደሌላት ከቅዱስ ጋር። ነገር ግን የብሩኬ ነገር በጣም ነው ያስደነገጠው ሰው ማለት ነው። እና ቶሎ አትቸኩል ብሩኬ፣ ቶሎ አትወስን እያላችሁት ነበረ። እውነት ነው። ግን ብሩኬ አውቆ ነው እነሱን እንደገና ድጋሜ ለማስደንገጥ ነው። ሀይሚን ሰምታችኋት ከሆነ ምናለች መሰላችሁ? ደውዬለታለሁ ብሩኬ ይመጣል እንደውም ቀርቻለሁ ስለው የምርሽን ነው የምርሽን ነው እያለ እየጠየቀኝ ነበረ ብላለች። እና ያ ማለት ብሩኬ ምንም የቆረጠው ነገር የለም ተናዶ ነው እንደዛ ያላት ማለት ነው። አሁን አንድ ሳምንት ቀረኝ፣ ከአንድ ሳምንት በኋላ ሄዳለ፣ እናንተ የሚመለከታችሁ ነገር የለም የትም ልሄድ እያለ ነበረ። እና ሀይሚ ይሄን ስላልጠበቀች በጣም ነው የደነገጠችው ማለት ነው። በእርግጥ አሁን በብሩኬ ላይ ምንም ሊፈረድ አይችልም። ለምን ከአቅም በላይ ነው የለመነ። የምር እንዴ ከመጀመሪያ ጀምሮ አስቡት እስኪ በጣም በጣም ነው የለመነና ትዕግስቱ ያለቀ ይመስለኛል ዛሬ። ነገር ግን ትኬት የሚባል ነገር እኔ ያለ ብዬ አልገምትም። የብሩኬን ውሳኔ ሳትሰሙ አንዳንድ ሰዎች ደግሞ እንደው ዝም ብላችሁ ቦታ ስለሌለው ነው እንደዚህ የወሰነው የምትሉ ሰዎች ግን እኮ ማለት ነው ሀይሚን አታዳምጧትም ነው። ዝም ብላችሁ መልኳን ነው እንደምታዩት፣ የምታወራውን ነገር ከጆሯችሁ አታስገቡትም ማለት ነው። ሀይሚ እኮ ብሩኬ ምን ያክል ቦታ እንዳለው ምን ያክል እንደሚወደኝ እንደሚያከብረኝ በደንብ ነው የማውቀው፣ አይወዳትም አያከብራትም እያሉ ሲሰድቡት ነበረ ብላ ተናገረች። ግን ከእሷ በላይ እኛ እናውቃለን የምትሉ ሰዎችን ግርም የምትሉኝ በጣም ግርም ማለት ነው። አሁን ደግሞ ብሩኬ ወሰነ አንድ ነገር ተናገረ ተብሎ ሌላ ታሪክ በቃ ገና ምንም ነገር ሳታውቁ ማለት ነው። ኧረ ተው ሰከን በሉ ግን ተው፣ መጨረሻውን እንይ። አንድ ነገር እስኪ መጨረሻውን እንይ። በስንቱ እንቃጠል በስንቱ ልንጣጣ ነው ያለችው ምጣድ በጣም እኮ ነው የሚያሳዝነው። እና ትናንትና እያያችሁ ነው እንዴት እርግፍ ብሎ ውርድ ብሎ ጸባዩን ልስልስ አድርጎ ሳይጮህ ምናምን ነበር ሲጠይቃት የነበረው ማለት ነው። እና አትሂጂ እኔ እንድትሄጅ አልፈልግም ለምን ስትለው እንድትሄጅ ያለመፈለጌ እኮ በቂ ነው እያለ ጠይቋት ነበረ። ደግነቱ ደስ የሚለው ማለት ነው እናንተ እንደምታወሩት ሀይሚ በዛ ደረጃ አይደለም የምትረዳው። ሀይሚ እጅግ በጣም እንደሚወዳት በደንብ ነው የምትረዳው ማለት ነው። ይሄ ነው ዋናው ነገር አስፈላጊነቱ። እና ሀይሚ ደግሞ ያው አንቺ ማብዝተሽዋል በጣም በጣም ለምኖች ነበረ። ግን ያው ስደነግጥ ደግሞ የሆነ ፊቷ ላይ ያስታውቃል። ድንግጥ ነው ያለችው። በቃ እኔም ትኬት ቆርጣለሁ አለች ማለት ነው። እና ምን ለማለት ፈልጌ ነው ሀይሚ ብሩኬ እንደዚህ ተናድጃለሁ በቃ ተይኝ ካለ መተው ነው ያለብሽ። አንድ ሰው ሲናደድ የሰው ልጅ ሲናደድ በጣም ብዙ ባህሪ ያለው ብቻውን መሆን የሚፈልግ አለ፣ በጣም የሚሳደብ የሚቆጣ አለ። ብሩኬ ደግሞ ተውኝ ብቻዬን ነው ያለውና ብቻውን ጥላው መሄድ ባትፈልግም ግን ያው ሄዳለች። በጣም በግድ ነው የሄደችው። እንግዲህ ብሩኬን እያሞጋገሱ ይገኛሉ እነ ለምለም ማለት ነው። እኔ ግን ከለምለም ውጭ አንዳንድ የቡታጅራ ዩቲዩበሮች ምን ሆኖ ነው እንዴ የተነሳባቸው እንዴ? ሁሉም ውሸት ነው፣ ሁሉም ውሸት ነው እያሉ ሁሉም ተነስተዋል ማለት ነው። እና ቆይ ምን ታምር ቢሰሩ ነው እነዚህ የቡታጅራ ልጆች እንደዚህ ተነስታችሁ ለምለም በቀደደችው ወንዝ ምንድነው የሚባለው ውዶች? ብቻ ለምለም ባነሳችሁ ነገር እናንተ ተነስታችሁ ገባችሁበት እንዴ? የሰው ልጅ በራሱ ተፍጨርጭሮ ስላደገ በዚህን ያክል ለምን ዋሹ? ለምሳሌ ውዶቼ ለምን ዋሹ ለሚለው እንኳን አይደለም ዩቲዩብ ላይ መዋሸት ቀርቶ ማለት ነው። ሰው እኮ ሀብታም ለመሆን የባዕድ አምልኮ ይሄዳሉ፣ ብዙ ነገሮችን በህይወታቸው ውስጥ ያደርጋሉ አይደል? ሀብታም ለመሆን። ታዲያ እነዚህ ልጆች ዩቲዩብ ላይ view እንዲታይላቸው ነው እየዋሹ ያሉት አይደለ? ቢዋሹስ እንኳን ማንን ነኩ ታዲያ? በጣም የሰው ልጅ ክፉ ነው የሚባለው ነፍስ ሲያጠፋ ብቻ ነው። ማንንም አልነኩ፣ ማንንም የሰው ነፍስ አልነኩ። ምን ችግር አለው በዚህ መልኩ ቢያድጉ? ይሄ በየመን ነው በየት ሀገር ነው እየሄዱ ባህር ላይ የሚደፉት ከዚህ ከሀገራቸው እየተሰደዱ ከሰው ሀገር ሞተው የሚቀሩት ለምን ይመስላችኋል? ገንዘብ በማጣት አይደለም እንዴ? ገንዘብ ስለሚቸግራቸው አይደለም እንዴ? ታዲያ እነዚህ ልጆች ከሀገራቸው ሆነው እንደዚህ ትንሽዬ በትንሽዬ ቪዲዮ እየዋሹ ቢጠቀሙ ምን ችግር አለው? ሲጀመር እዚህ ጋር እየተሰራ ያለው ድራማ ነው። እኛ ደግሞ ድራማውን ሲሰሩ አስተማሪ ካልሆነ እንመክራለን። እንደዚህ አይነት ነገር አትስሩ፣ ይሄ ነገር አያስተምርም ስንላቸው እንኳን ምልስ ይላሉ። በአሁኑ ነው ሀይሚና ብሩኬ ራሱ የጠነከሩት እንጂ በፊት ወዲያው ነበር የሚመለሱት አይደለ እንዴ?
ለምለምን ተዋት። እኔ ከለምለም ውጭ ያሉት ነው እኔ በጣም የገረሙኝ ደግሞ ዛሬ። እና ለምለም ብሩኬ የዋህ ነው፣ ወንድ ነው፣ smart ነው እያለች ነበረ። እና ያው smart ነቱን በደንብ እናውቃለን። ምን አለች መሰላችሁ ለምለም? እንዴት ተሰጥቶ ነው ስጦታ የተሰጠው ነገር አለን ያለችው፣ ረሳሁት ያለችው። እውነት ለመናገር ለብሩኬ የተሰጠው ባህሪ ለማንም አልተሰጠም። ሁሉም ነገር የሰጠው ልጅ ነው ይሄ ልጅ ማለት ነው። ታድሏል። በሁሉም ነገር የተካነ ነው። ግን ደግሞ የሰው ልጅ ሙሉ ሊሆን አይችልም። የሆነ ጎዶሎ አለበት እና ብቻ ግን ብሩኬ መልካምነቱ የታወቀ ነው። ግን ከዚህ ጋር ከፍ ዝቅ ማድረግ አያስፈልግም። ጥሩ አይደለም። ለምለምን ብታይ ይሄን ነገር እና ሌላው ከዚህ በኋላ እየወጣችሁ መልስ መስጠት ራሱ አይጠበቅባችሁም ማለት ነው። ሀይሚን ብትሆኚ story ላይ የምትለጥፊውን ነገር ጥሩ አይደለም። Story ውን እያመጣችሁ እየለጠፋችሁ ደግሞ ሀይሚ ጎበዝ፣ ልክ ነሽ እንደዚህ የምትሉ ሰዎች ግን እውነት በቃ እረፉ። ሀይሚ ቢያንስ ከእናንተ በጣም ትንሽ ልጅ ነች፣ በጣም ማለት ነው። ገና ታዳጊ ልጅ ነች። በዚህ እድሜዋ መጥፎ ነው መጥፎ ነች አታስብሏት። በማርያም ማለት እኔ እንጃ፣ እኔ አይገባኝም ሁላ ለምንድን ነው ጎበዝ የምትሏት እንዴ? እንደውም እንደዚህ አይነት ነገር ሲፈጠር ማለት ነው ሀይሚ አንቺ ስራሽን ስሪ ብቻ፣ ለምንም አይነት ነገር ቦታ እንዳትሰጭ፣ ለምንም አይነት ወሬ እንዳደነግጭ እያላችሁ ማበረታታት ሲገባችሁ የሆነ የሆነ ነገር ስት post ልክ ነሽ ማለት ይሄ ተገቢ አይደለም። ገባችሁ አይደለም? እነዚህ ሰዎች ቤተሰብ ናቸው፣ ዘመዶች ናቸው። እኛ ለምለምን እንደፈለገ ብንናገራት አታቀን አናቃትም። ገብቷቸዋል። በሚዲያ ብቻ ነው የምንተዋወቀው። እነሱ ግን ነገ ይገናኛሉ። ይሄ እንደዚህ በርች ማለቱን ተው። እኔ ከአንዳንድ ቦታ እየሰማሁኝ ነው። በዚህ ሀይሚ በምትለጥፋቸው ነገሮች በጣም ኃይለኛ ኃይለኛ ቃላት ይናገሯታል ሀይሚን ማለት ነው። እና ለእንደዚህ አይነት ሰው ደግሞ ዝምታ ገዳይ ነው ይባላል። እና ዝምታ በዝምታ አሁን ሄለን በጣም ብዙ ነገር ተብላለች ምናምን፣ አንድም አልመለሰችም፣ አንድም ነገር አላለችም። እና ብሩኬም ሀይሚን ብትሆኑ ምንም አይነት ነገር መጻፍ አይጠበቅባችሁ ማለት ነው። በዝምታ እለፉት። እናንተ የአንድ ሀገር ልጆች ናችሁ። እና ገና ሀይሚ በመጀመሪያ ቀን ስትለጥፍ story ላይ እኔ ምንም ነገር አልተናገርኩም እውነት ለመናገር ማለት ነው። እና በአንዳንድ ቦታ ላይ ስሰማ ሀይሚን የሆነ ልክ እንደ መጥፎ አድርገው እያዩት ስለሆነ እናንተም አይዞሽ አትበሏት። በቃ ሀይሚ ደግሞ እንደዚህ አይነት ነገር መልስ አትስጪ። ውስጥሽን ራስሽ ታውቂያለሽ። ሁሉም ውስጡን ራሱ ያውቃል። ስለዚህ እናንተ በራሳችሁ ዓለም ነው ያላችሁት፣ እሷም ደግሞ በራሷ ዓለም ነው ያለችው ማለት ነው። የሰው ሁሉ ባህሪ ይለያያል።